የግድ ይላል። ይሄ ለኢስላም ለሰው ልጆች የዋለው ውለታ ነው። ታዲያ ከዛ አንጻር ዛሬ አቂዳህን ሊያስተካክልልህ፣ ዛሬ እምነትህን እሱ በሚሻው መንገድ ሊመራልህ፣ ዛሬ እሱ የሚሻውን ነገር ባንተ ላይ በጫንቃህ ላይ ሊጥል የሚሞክረውን ተው፣ ጥበብ በሆነ መንገድ ልታስተምረው፣ ልትገስጸው፣ ቅኑን ጎዳና ልትጠቁመው ከእያንዳንድህ የሚጠበቅ ኃላፊነት ነው። ከዛ አንጻር ኢስላም የዋለልንን ውለታ ከዚህ እንጀምረዋለን። ሰዎች የአላህ ስብሓነ ወተዓላን ማንነት ዘንግተው፣ አላህ ስብሓነ ወተዓላ በቅዱስ ቃሉ የጠቀሰውን ነገር ዘንግተው፣ ከአላህ ቃል ይልቅ የግለሰቦች አስተሳሰብ ይሻለኛል፣ በግለሰቦች ፍልስፍና ውስጥ ብገባ ይሻለኛል ብለው በሙስሊሙ ማህበረሰብ ፍልስፍናን ለመጫን፣ በሙስሊሙ ማህበረሰብ የግሪክን ፍልስፍና አእምሮ ስር ለመክተት የሚሞክሩና የሚባዝኑ ብዙዎች ናቸው። ይሄ እስላም የዋለልህን ውለታ በመልካም ማዘዝ ከመጥፎ መከልከል መጀመር አለብህ። ለዛ ነው እኮ አላህ ስብሓነሁ ወተዓላ ስለሱ ማንነት፣ ስለሱ ሀያልነትና ጥበበኝነት በተለያዩ የቁርአን አንቀጾች ገልጿል። የአላህን ጥበበኝነት የአላህን ማንነት መግለጽ ከእያንዳንዳችን የሚጠበቅ ኃላፊነት ነው። ዛሬ ሰዎች አላህ የት ነው ያለው በሚለው ጉዳይ ላይ በጣም ተወዛግበዋል። አላህ ከላይም አይደለም፣ ከታችም አይደለም፣ ከቀኝም አይደለም፣ ከግራም አይደለም እያሉን እያወዛገቡ ነው። ይሄንን አይነት አስተሳሰብ ነቲጃ ወይም መጨረሻ ውጤቱ ምንድን ነው ቢባል there is no the existence of Almighty God Allah፣ አላህ ስብሓነሁ ወተዓላ የለም ማለት ነው ትርጉም። በላይም የለም፣ በታችም የለም፣ ከጎንም የለም፣ ከቀኝም የለም፣ ከግራም የለም፣ በታችም የለም ከተባለ የመጨረሻ ውጤቱ አላህ የለም ማለት ነው። ሱብሃነላህ፣ አላህ ይጠብቀን። ወላሂ ሁላችንንም አላህ ይጠብቀን። ይሄንን እንግዲህ አስተሳሰብ አእምሮ የሚጎረብጥ፣ ከልብ ጋር የማይስማማ፣ ነፍስ የማትፈቅደውንና የማትወደውን አስተሳሰብ ከኢስላም ውስጥ በኢስላም አሰግስጎ ለመግባት የሚሞክረውን አስተሳሰብ ነቅሶ ማውጣት የቁርአን ባህሪው ነው። የሚገርማችሁ ቁርአን ባህሪውን እየነቀሰ ጥቁር ጥላሸቶችን ሁሉ ንጹህ የሚያደርግ ነው። ታዲያ አላህ የት ነው ያለው? እንግዲህ ካልሰለቻችሁኝ አድምጡኝ። አላህ እዚህ ቁርአን በሱረቱል አዕራፍ ምዕራፍ 7 ቁጥር 54፣ በሱረቱል ዩኑስ ምዕራፍ 10 ቁጥር 3፣ በሱረቱል ሁድ ምዕራፍ 11 ቁጥር 7፣ በሱረቱል ሰጅዳ ምዕራፍ 32 ቁጥር 4፣ በሱረቱ ጣሃ ምዕራፍ 20 ቁጥር 5፣ በሱረቱል ሐዲድ ምዕራፍ 57 ቁጥር 24፣ በሱረቱል ፉርቃን ምዕራፍ 25 ቁጥር 59 አርራህማኑ አለል አርሽ እስተዋ፣ አላህ ከአርሽ በላይ ነው ብሎ ቁርአን ያስተምራል። ጥላሸቱን ተገፈፈ፣ የተሰገሰገው ስህተት ተነቅሶ ተወጣ። አላህ የት ነው ያለው? አላህ የት ነው ያለው? አንዳንድ ጊዜ ይህንን አስተሳሰብ በተለያዩ ኪታቦች ሳነብ፣ ይህንን አስተሳሰብ ስሰማ መለስ ብዬ የዛሬ 2 ዓመት ተኩል የነበርኩበትን የክርስትና እምነትን እንዳስታውስ፣ የኦርቶዶክስ ሃይማኖትን ትዝ እንዲለኝ አደረገኝ። በክርስትና እንኳን አስተምህሮት እግዚአብሔር ከሰማይ በላይ ነው ብሎ የሚያስቡት፣ በሰማይ ያለ አባታችሁ ነው ብሎ ነው ጸሎትም የሚያቀርቡት። ታዲያ ይህንን አስተሳሰብ እንግዲህ ሱብሃንአላህ በጣም የሚገርማችሁ ነገር ይህንን አስተሳሰብ ክርስቲያኖች እየተጋሩት፣ የኦርቶዶክስ እምነት እየተጋራው በሙስሊም ስም የሚመጣ አላህ ከላይም ከታችም ከቀኝም ከግራም የለም ብሎ የሚያስተምር ይህን አስተሳሰብ የትኛው ልቦና ነው የሚቀበለው? ይህን አስተሳሰብ ቁርአን ያጠበው አእምሮ እንዴት አድርጎ ነው ሊያቆሽሸው የሚችለው? ስለዚህ ይህ አስተሳሰብ ወላሂ ከንቱ ነው። በጣም የሚያስገርም ጭምምር ነው። አይደለም ለሙስሊሞች ይቅርና ሙስሊም ያልሆኑ ክርስቲያኖች ቢሰሙ 6 ነጥብ ጉድ ነው። 4 ነጥብ አይደለም ጉድ ነው። ኢስላም ይህንን ታላቅ ውለታ ውሎልናል። ሌላውን አንድ ሁለት ነጥቦችን የአባሽን አስተሳሰብ ላንሳና በቁርአናዊ አስተምህሮት እናርሙ። እንደ አባሽ አስተሳሰብ ወይም ደግሞ እንደነሱ አረማመድ አንድ ሙስሊም ሙስሊም ካልሆነ ወይም ካፊር ከሆነ ሰው ጋር ቁማር ተጫውቶ ቢበላው ችግር የለውም። ቁማር ተጫውቶ ቢበላው ችግር የለውም። ጌታችን አላህ Subhanahu Wa Ta'ala ሱረቱ ማይዳ ምዕራፍ 5 ቁጥር 90 እንደውም ይህንን ነገር ሲቃወም ምን ብሎ እንደጠራን መጀመሪያ ላይ አስተውሉት። መቃወሙን አይደለም መጀመሪያ መመልከት ያለባችሁ። ይህንን አላህ Subhanahu Wa Ta'ala ሲቃወመው ቁማርን ሲከለክል ማን ብሎ እንደጠራን መጀመሪያ አስተውሉ። ሱረቱ ማይዳ ምዕራፍ 5 ቁጥር 90 O you who believed፣ እናንተ ያመናችሁ ባሮቼ ሆይ። አሁን የሚመለከተው ባሪያን ነው ማለት ነው። እናንተ ያመናችሁ ባሮቼ ሆይ indeed intoxicants and gambling፣ መጠጥም ቁማርም የሸይጣን የእጅ ስራ ውጤት ናቸውና ትድኑ ፈላ ትወጡ ዘንዳ እነዚህን ነገሮች ራቋቸው ይላል አላህ። እነዚህን ነገሮች ራቋቸው። ምን? መጠጥም ቁማርም ራቋቸው። ምክንያቱም መጠጥም ቁማርም ምንድን ናቸው? የሸይጣን የእጅ ስራ ውጤት ነው። የሸይጣን የእጅ ስራን ውጤት ሙስሊም ባልሆነ አካል ላይ ብተገበረው ችግር የለም የሚል የኢስላም አስተምህሮት የለም። ሶስተኛውና የመጨረሻው ይህንን አስተሳሰብ የማነሳበት ወለድ መብላት ይቻላል፣ መወለድ ችግር የለውም ተብሎ ይገለጻል። ወይም በተለያዩ መጽሐፎችን አንብቤ ያለሁኝ ይህንን አስተሳሰባቸው። እኔ እንደውም እናንተ እንዳላሰለቻችሁ ብዬ ነው እንጂ ነው ስምንቱንም የቁርአን አንቀጽ መደርደር ይቻላል። ግን ሶስቱን ብቻ ልጥቀስና ልለፍ። ቁርአን ሱረቱ ኒሳ ምዕራፍ 4 አንቀጽ 160፣ ሱረቱ በቀራ ምዕራፍ 2 አንቀጽ 279፣ እንዲሁም በሱረቱ አልኢምራን ምዕራፍ 3 አንቀጽ 160 ላይ ወለድን ሐራም አድርጓል፣ ክልክል አድርጓል። አላህ የከለከለውን ነገር ሙስሊም ነኝ ብሎ የተነሳ አንድ አስተሳሰብ ይህንን አስተሳሰብ ሲያራምድ ወለድ ይቻላል ማለት እንግዲህ አእምሮ የማይቀበለው፣ ከልብ ጋር የማይስማማ፣ ከቁርአናዊ አስተምህሮት አፈንግጦ የወጣ፣ ከነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት ያፈነገጠ ነው። በጣም የሚገርማችሁ ነገር በሌላው እምነት እንኳን በሌላው እምነት በክርስትና ሃይማኖት ወለድ አይቻልም። በጣም በርካታ ጥቅሶች መጥቀስ ይቻላል። አይቻልም፣ ክልክል ነው። ክርስትና እስልምና ያወገዘውን ነገር ያው ይዞልን መጥቷል። ይህንን አስተሳሰብ ግን በቁርአናዊ አስተምህሮት ገርስሰነዋል። አላህን እናመስግን። አላሁ አክበር። ጌታችን አላህ ሱብሓነሁ ወተዓላ በኢስላም ውስጥ ለእኛ ከዋለልን ውለታዎች መካከል በመልካም ማዘዝ ከመጥፎ መከልከል አንዱ ሆኖ ሳለ በስድስተኝነት ደረጃ ማንሳት የምሻው አላህ ለሰው ልጆች ሁሉ የዋለው ውለታ ፍትህን ማስፈን ነው። ፍትሐዊነት የኢስላም ባህሪ ነው። ፍትህ የኢስላም ተልእኮ ነው። ፍትህ የኢስላም ውበትም ጭምር ነው። ምክንያቱም አላህ ሱብሓነሁ ወተዓላ ነቢያቶችን ሁሉ ሲልካቸው ፍትሃዊ እንዲሆኑ፣ በፍትህ እንዲያስተዳድሩ፣ ዓለም በፍትህ እንድትደምቅ፣ ፍትሃዊ የሆነው ሰማያዊ የሆነው የአላህ ሱብሓነሁ ወተዓላ ቁርአን ይሄ አዋጅ እንዲታወጅ ጌታችን አላህ በተለያዩ መልእክተኞች እንዲሁም በነቢዩ ዓለይሂ ሰላቱ ወሰላም ይህንን ታላቅ መጽሐፍ ሰጥቷቸው ፍጹም ፍትሃዊ የሰው ልጆች ሁሉ እንዲሆኑ አዟል። አላህ ሱረቱል ሐዲድ ምዕራፍ 57 ቁጥር 25 ላይ ፍትህ የኢስላም ባህሪ መሆኑን ሲገልጽ "Verily we have sent already messengers and we give them sent down for them scriptures." መልእክተኞቻችንን በግልጽ ማስረጃ ላክናቸው አለ አላህ። በግልጽ ማስረጃ ላክናቸው። አላህ ስብሓነሁ ወተዓላ መልእክተኞቹን ሲልክ መለኮታዊ ቃሉን መጽሐፍትን አውርዶ ሰጣቸው። ከዛም the order እነዛ የሰው ዘሮች በአጠቃላይ ምን እንዲያደርጉ ነው መጽሐፍም የወረደው መልእክተኛም የመጣው? They may maintain justice፣ ፍትህን በምድር ላይ እንዲያሰፍኑ ነው አለ አላህ። ፍትህን በምድር ላይ እንዲያሰፍኑ ነው። ፍትሐዊነት የኢስላም ባህሪውም ጭምር ይሄ ነው። ይሄ ነው ትልቅ የዋለልን ውለታ እስልምና። የዛሬ 14 ክፍለ ዘመናት ታሪክን ወደ ኋላ መለስ ብለን ስናገላብጥ ኢፍትሐዊነትን መፈጸም፣ በደልን መፈጸም የአየር ታህል የምታስፈልጋቸው ሰዎች ነበሩ። አንድ ታሪክ ላንሳላችሁ። ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ዘመን አንዲት ከመክዙም ነገዶች ፋጢማ ተብላ የምትጠራ ሴት ስርቆት ትፈጽምና ትሰርቃለች። ይህንን መስረቋን ያወቁ የመክዙም ነገድ በጣም የተከበረና ባለጸጋ ትልቅ ነገድ ነው። እጅግ በጣም ተሸበሩ፣ ደነገጡ። ምክንያቱም ቁርአን ሱረቱል ማይዳ ምዕራፍ 5 ቁጥር 38 ሰራቂና ሰራቂቱን ከአላህ የሆነ መቀጣጫ እጆቻቸውን ቁረጡ ስለሚል የፋጢማ እጅ ሊቆረጥ ነው። እሷ የተከበረና የበለጸገ የሆነ የነገድ የመክዙም ነገድ ልጅ ናት። ይህንን ክስተት እንዴት አድርገው ይወጡት? በጣም አሰቡበት። በጣም ቁጭ ብለው ተወያዩበት። ግን ሐሳብ ሊፈልቅ አልቻለም። ይህንን መንገድ በምን መልኩ እንቀይሰው ብለው መጨረሻ ላይ አንድ ሐሳብ ግን ፈለቀላቸው። በሐሳቡ ፈነደቁ። ሁሉም ደስተኞች ሆኑ። ፋጢማን ከዚህ ጭንቅ የሚያወጡበት አንድ መስመር እንዳለ አሰቡ። እሱም ኦሳማ ኢብኑ ዘይድ ተብሎ የሚጠራው ሳሃባ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ትልቅ የሆነ ቁርኝነት አለው። ነቢዩ ለኦሳማ ኢብኑ ዘይድ ልዩ ፍቅር አላቸው። ምክንያቱም ኦሳማ ኢብኑ ዘይድ አላህ ሱብሓነሁ ወተዓላ መልካም ስራውን ይውደድለትና የዘይድ ኢብኑ ሳቢት ልጅ ነው። ዘይድ ኢብኑ ሳቢት የነቢዩ ዓለይሂ ሰላቱ ወሰላም የጉዲፈቻ ልጅ፣ የነቢዩ ዓለይሂ ሰላቱ ወሰላም አገልጋይ፣ ቁርአን ሲጻፍ ቁርአንን እንዲጻፉ ካደረጉ ታላላቅ ሰሃቦች መካከል አንዱ ዘይድ ኢብኑ ሳቢት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለዘይድ ኢብኑ ሳቢት ልዩ ፍቅር ነበራቸው። ልክ ለነቢዩ ዓለይሂ ሰላቱ ወሰላም ለዘይድ ኢብኑ ሳቢት ልዩ ፍቅር እንዳላቸው ሁላ ኦሳማ ኢብኑ ዘይድንም ልጁን ማለት ነው የዘይድን እጅግ በጣም ይወዱት ነበር። እነዚህ የመክዙም ነገሮች ትዝ ሲላቸው ኦሳማ ኢብኑ ዘይድ ለካ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ጥብቅ ትስስር አለው። ታዲያ ለምን ለኦሳማ ጉዳዩን አናስረዳውም አሉ። ተያይዘው ኦሳማን ፍለጋ ኦሳማ ሲገኝ ሀሳቡ ተነገረው። እንዲህ እንዲህ ነው ብለው አጫወቱት። ኦሳማ ምንም ችግር የለውም፣ ነቢዩ ዓለይሂ ሰላቱ ወሰላም ጋር ጥብቅ ትስስር ስላለኝ ይህን ጉዳይ ለእኔ ተውልኝ አላቸው። ይህንን ጥያቄ ተጠየቀ። ኦሳማ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ይዞ ሄደ። ነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ነበሩ ይላል ኦሳማ። መስጊድ ነበሩ።
በጣም ብዙ ሰው ይዟቸው ስለነበር ነቢ ስ ሰለምን ወዲያው ማግኘት አልቻልኩም። ኡሳማ ብን ዘይድ መስጊድ ብቻቸውን ጠብቄ ሳገኛቸው አጫወትኳቸው ታሪኩን በሙሉ። ኡሳማ ይህንን ነገር እየነገርኳቸው ይለናል። ነቢ ስ ሰለም ፊታቸው መቀያየር ጀመረ። ፊታቸው ወዲያውኑ ቀላ። ከዛም ንግግሬን ሳያስጨርሱም ጀርባቸውን ሰጡኝ፣ ፊታቸውን አዙረው ይላል። በንግግሬ እጅግ በጣም ደነገጥኩኝ። ከዛ ነቢዩ ስ ሰለም አንተ ኡሳማ ሆይ አሉ፣ አላህ ስብሓነሁ ወተዓላ ሰማያዊውን ፍትሐዊውን አዋጅ ቁርአንን ሰጥቶኝ የአላህን ሕግ ለዚች ባለጸጋ ለተከበረች ነገድ ብዬ የማፈርስ ይመስልሃል አሉ ነቢዩ። ሱብሓነላህ፣ አላሁ አክበር። እማፈርስ ይመስልሃል? ለአላህ ብዬ ፍትህ የአላህን መንገድ ትቼ ለዚች ሴት ይህንን መፈጸም ይመስልሃል አሉት። ኦሳማ ይህንን ስሰማ የነቢዩ ዓለይሂ ሰላቱ ወሰላም ንግግር አጥንቴን ሰርስሮ ውስጤ ያንዘፈዝፈኝ ነበር። እጅግ በጣም አለቀስኩኝ። ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ዘንድ ምሕረትን እንዲለምኑልኝ ጠየቅኳቸው ይላል ኦሳማ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ማታ ላይ ኢሻ ሰላት አሰግደው ማንም ከመስጊድ አልወጣም። ምክንያቱም ማንንም ንግግራቸው ማንንም አያንቀሳቅስም። ንግግራቸው ልብን ይቆጣጠራል፣ ስብዕናን ሁሉ ይይዛል። ሁሉም ኢሻ ላይ መስጊድ ታድሟል። ሰላት ተሰግዶ አልቋል፣ ግን ሁሉም ቁጭ ብለዋል። ምክንያቱም ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ተነስተው ቆመዋሉና ከእሳቸው አንደበት የሚፈልቀውን ቃል ይጠብቃሉ። ነቢዩም እንዲህ በማለት አላሁ አክበር ብለው ንግግራቸውን ጀመሩ። ከዚህ ቀደም የነበሩ ማህበረሰቦች ሰዎችን ይበድሉ ነበር። በጣም ሀብታምና የተከበረ ማህበረሰብ ከሆነ ለዛ ለተከበረና ሀብታም ለሆነው ማህበረሰብ አንዳንድ ጊዜ ይፈርዱበታል፣ አንዳንድ ጊዜ አይፈርዱበትም። ከፈረዱበትም ህጉን አጓድለው በጥቂቱ ነው የሚፈርዱበት። እኔ ግን አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ወላሂ ልጄ እንኳን ፋጢማ ብትሰርቅ እጇን ከመቁረጥ ወደ ኋላ አልልም አሉ ነቢዩ። ሱብሃነላህ፣ አላሁ አክበር። ኢስላም ማለት ይሄ ነው፣ ለሰው ልጆች ሁሉ ፍትህ። ለዛ ነው እኮ ሰሃቦቹ ከነቢዩ ዓለይሂ ሰላቱ ወሰላም መድረሳ ተምረው ስለወጡ በስብዕናቸው ሁላ የሚንጸባረቀው ፍትህ ነው። ምክንያቱም ዓለም በፍትህን አንጸባረቋት፣ ዓለምን በፍትህ አደመቋት፣ አስዋቧት፣ እጅግ በጣም ውብ አደረጓት። ይሄ ነው የኢስላም ታላቅ ውለታ። እያንዳንዳችንን በፍትሃዊ እያንዳንዳችን ፍትሃዊ እንድንሆን ቁርአን በሱረቱ ኒሳ ምዕራፍ 4 አንቀጽ 135 ላይ "O you who believed፣ እናንተ ያመናችሁ ባሮቼ ሆይ፣ be justice in your soul፣ በነፍሶቻችሁም ቢሆን ፍትሃዊ ሁኑ። Even if in your parents፣ እንደ ወላጆቻችሁም ጋር ቢሆን ፍትሃዊ ሁኑ። It might be your relatives፣ ዘመዶቻችሁም ቢሆን፣ whether it be male or female፣ ወንድም ይሁን ሴት፣ አሚን፣ ድሃም ይሁን ሀብታም፣ ይቅርታ፣ ድሃም ይሁን ሀብታም ለአላህ እውነተኛ መስካሪ ሆናችሁ ፍትሃዊ ሁኑ ይላል። ይሄን የሚያስተምር ብርሃናዊ ታላቅ ሃይማኖት ነው ኢስላም። ይሄ ነው ውለታ። የመጨረሻው ሁለት ነጥቦችን ኢስላም የዋለልንን አንስቼ ፕሮግራሜን እቋጨዋለሁ። እስልምና ከዋለልን ውለታዎች መካከል ሁላችንንም ለሰው ልጆች ሁሉ እኩልነትን መስጠቱ እስልምና ለሰው ልጆች ሁሉ ከዋለ ውለታ ነው። እኩልነት የኢስላም ባህሪው ነው። እኩልነት የኢስላም ተልእኮ ነው። እኩልነት የኢስላም ማንነቱ መገለጫውም ጭምር ነው። እኩልነትን በጾታ፣ እኩልነትን በጎሳ፣ እኩልነት